ጤና ይስጥልን የተወደዳችሁ የኢትዮ 24 ቤተሰቦች፣ የዕለቱን ዘገባዎች ከዚህ እንደሚከተለው ማስደመጥ ጀምረናል። በቅድሚያም አበይት ነጥቦቹን። በብልጽግና ፓርቲ በተደጋጋሚ አገሪቷ በብልጽግና ጎዳና ላይ ነች ቢባልም መንግስት ከሀገር ውስጥና ከውጭ የተበደረው የውዝፍ ዕዳ መጠን 2.4 ትሪሊዮን ብር መድረሱ ዛሬ ይፋ ሆኗል። አሜሪካ በትግራይ የሰብአዊ አቅርቦት እንዲዘገይ አድርጓል በሚል የፌዴራል መንግስቱን ተጠያቂ አደረገች። በኔዘርላንድ የኢትዮጵያ አምባሳደር በአሜሪካ የፖለቲካ ጥገኝነት ጠይቀዋል። በትግራይ ጦርነት ተጨማሪ 11 የረድኤት ሰራተኞች መገደላቸው ይፋ ሆነ። አብይ አህመድ ከ2 ወራት በፊት ለሕዝብ ተወካዮች ምክር ቤት ኢትዮጵያ ኤምባሲዎቿን በግማሽ ትቀንሳለች ማለታቸውን ተከትሎ የአልጄሪያ ኤምባሲ በይፋ ተዘግቷል። የተዘጋበት ምክንያቱም ታውቋል። በዝርዝራችን ተካቷል። ተወደዳችሁ የኢትዮ 24 ቤተሰቦች፣ አብራችሁን ስትሆኑ እነዚህንና ሌሎች መረጃዎችን ትሰማላችሁ። መልካም ቆይታ። በኔዘርላንድ የኢትዮጵያ አምባሳደር በአሜሪካ የፖለቲካ ጥገኝነት መጠየቃቸው ተሰማ። አምባሳደሩ በአሜሪካ ሀገር ጥገኝነት የመጠየቃቸው ዜና የመጣው የውጭ ጉዳይ ሚኒስቴር ያካሄድኩት ነው ያለውን ሪፎርም ተከትሎ የተወከሉበት ኤምባሲ ከሚዘጉት መካከል መሆኑን የሚገልጽ ደብዳቤ ከደረሳቸው በኋላ ነው። አምባሳደር ሚሊዮን ሳሙኤል የኤምባሲው ሰራተኞችን ጥለው ከተሰወሩ ከ2 ሳምንት በላይ እንደተቆጠረ የተነገረ ሲሆን፣ ይህንኑም ተከትለውም በኤምባሲ የሚገኙ ሌሎች ሰራተኞች ደሞዝ እንዳልተከፈላቸውና አንዳንዶቹም በዚያው በኔዘርላንድ ጥገኝነት መጠየቃቸውን የሚያመላክቱ መረጃዎች ወጥተዋል። በኔዘርላንድ የሚገኘው የኢትዮጵያ ኤምባሲ ሊዘጋ ነው የመባሉ መረጃ ከመምጣቱ በፊት በአጠቃላይ 20 ሰራተኞች እንደነበሩትም ታውቋል። እዚህ ሰራተኞች በአሁኑ ወቅት ለአምባሳደሩ መንግስት ወደ ተከራየላቸው ቤት ተዘዋውሯልም ተብሏል። በኔዘርላንድ የሚገኘው የኢትዮጵያ ኤምባሲ በውጭ ጉዳይ ሚኒስቴር ሙሉ በሙሉ እንዲዘጉ ከተወሰነባቸው መካከል ይገኛል። አገልግሎቱ ከተቋረጠ 2 ሳምንት ያስቆጠረው ኤምባሲው ንብረቶቹን ቤልጅየም ብራሰልስ ወደሚገኘው የኢትዮጵያ ኤምባሲ ተዘዋውረዋል። አብይ አህመድ ከ2 ወራት በፊት ለሕዝብ ተወካዮች ምክር ቤት ኢትዮጵያ ኤምባሲዎቿን በግማሽ ትቀንሳለች ማለታቸውን ተከትሎ የአልጄሪያ ኤምባሲ በይፋ ተዘግቷል። ኢትዮጵያ በአልጄሪያ የሚገኘውን ኤምባሲዋን ዘጋች። አልጄሪያ የሚገኘው የኢትዮጵያ ዴሞክራሲያዊ ፌዴራል ሪፐብሊክ ኤምባሲ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ ኤምባሲው የተዘጋው የኮሮና ወረርሽኝ በኢትዮጵያ ኢኮኖሚ ላይ ባስከተለው የገንዘብ እጥረትና የኢኮኖሚ ቀውስ ነው ብለዋል። ኤምባሲው አያይዘውም ይህንን እርምጃ ኢትዮጵያ በዓለም ዙሪያ ያሉ የዲፕሎማሲያዊ ስራዎቿን የበለጠ ውጤታማ ለማድረግና እንደገና ለማደራጀት የታቀዱ ማሻሻያዎችን ለማስተዋወቅ መሆኑንም ገልጿል። በዚህ የተነሳ የአልጄሪያ የኢትዮጵያ ተልዕኮ ከጎርጎሮሳውያን ከጥቅምት 10 2021 ጀምሮ በጊዜያዊነት ተዘግቶ በአዲስ አበባ ነዋሪ በሆኑ አምባሳደር ይሸፈናል ሲል ኤምባሲው በመግለጫው አመላክተዋል። የኤምባሲው የመዘጋት ውሳኔ የኢትዮጵያ ኢኮኖሚያዊ ሁኔታ ሲሻሻል ወደፊት በማንኛውም ጊዜ ሊታይ ይችላልም ተብሏል። ይህ ጊዜያዊ እርምጃ በጋራ መግባባት ላይ የተመሰረተና በምንም መልኩ በኢትዮጵያና በአልጄሪያ መካከል ያለውን ጠንካራና ታሪካዊ የሁለትዮሽ ግንኙነት እንደማይጎዳ ኤምባሲው በአጽንኦት ገልጿል። ሁለቱ ሀገራት በአህጉራዊ፣ በዓለም አቀፋዊና በአካባቢያዊ መድረኮች የሚያደርጉት ሀገራቱን የሚጠቅሙ የልማትና የደህንነት ስራዎች እንዲሁም የሁለትዮሽና የባለብዙ ወገን ግንኙነቶች እንደሚያከብር ኤምባሲው አመላክተዋል። በትግራይ ጦርነት ተጨማሪ 11 የረድኤት ሰራተኞች መገደላቸው ይፋ ሆነ። በትግራይ ክልል ጦርነቱ ከተጀመረ አንስቶ መገደላቸው ይፋ ከተደረጉ 12 የረድኤት ሰራተኞች በተጨማሪ 11 ሌሎች መገደላቸውን ተከትሎ የሟቾች ቁጥር 23 መድረሱን የተባበሩት መንግስታት ድርጅት አስታውቋል። ድርጅቱ ተገድለዋል ያላቸውን ተጨማሪ 11 የረድኤት ሰራተኞቹ በክልሉ የሚንቀሳቀሰው የማህበረ ረድኤት ትግራይ ባልደረቦች ናቸው ብለዋል። የግድያውን ይፋ መደረግ ተከትሎ የተናገሩት በተባበሩት መንግስታት ድርጅት የኢትዮጵያ ቢሮ ሰብአዊ ጉዳዮች አስተባባሪ የሆኑት ግራንት ሊያቲ ግድያውን ኮንነዋል። በትግራይ ክልል በተመሳሳይ ባሳለፍነው ሰኔ ወር የድንበር የለሽ ሐኪሞች ቡድን ባልደረባ የሆኑት ሶስት ሰዎች መገደላቸውም የሚታወስ ነው።
አሜሪካ በትግራይ የሰብአዊ አቅርቦት እንዲዘገይ አድርጓል በሚል የፌዴራል መንግስትን ወቀሰች። አሜሪካ State Department ባወጣው መግለጫ የፌዴራል መንግስት በትግራይ ክልል የሰብአዊ አቅርቦት እንዲዘገይ አድርጓል በሚል ወቀሳ አቅርበዋል። በትግራይ በአሁኑ ወቅት ያለውን ሁኔታ አስመልክቶ የተናገሩት የአሜሪካ መንግስት ቃል አቀባይ ኔድ ፕራይስ የክልሉ ሁኔታ ከመቼውም ጊዜ በላይ መባባሱም ገልጸዋል። ቃል አቀባዩ የተባበሩት መንግስታት ድርጅት የሰብአዊ እርዳታ ቢሮውን ዋቢ አድርገው እንደገለጹት በትግራይ በአሁኑ ወቅት የእርዳታ መጋዘኖች ተራቁተዋል፣ የነዳጅና የገንዘብ አቅርቦት ደግሞ እየተሟጠጠ ነው። በዚህ ምክንያት በርካቶች ከፊታቸው ረሃብ መጋለጡን አመላክተዋል። የአሜሪካ መንግስት ቃል አቀባይ የፌዴራል መንግስትም ሆነ ህወሓት በክልሉ እርዳታ ለሚያስፈልጋቸው እንዲደርስ ሁኔታዎችን ከማባባስ ውጭ ትርፍ የለውም ያሉትን ግጭት እንዲያቆሙም በድጋሜ ጠይቀዋል። እንደ መረጃዎች ከሆነ በትግራይ ክልል በአሁኑ ወቅት 5.2 ሚሊዮን ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። በብልጽግና ፓርቲ በተደጋጋሚ አገሪቷ በብልጽግና ጎዳና ላይ ነች ቢባልም መንግስት ከሀገር ውስጥና ከውጭ የተበደረው የውዝፍ ዕዳ መጠን 2.4 ትሪሊዮን ብር መድረሱ ዛሬ ይፋ ሆኗል። መንግስት ከሀገር ውስጥና ከውጭ የተበደረው ውዝፍ የዕዳ መጠን 2.4 ትሪሊዮን ብር ደረሰ። የአገሪቱ አጠቃላይ የሀገር ውስጥና የውጭ ውዝፍ ዕዳ እስከ ሰኔ 2013 ድረስ 2.4 ትሪሊዮን ብር ሆኖ መመዝገቡ ይፋ ያደረገው የገንዘብ ሚኒስቴር ሰሞኑን ያወጣው የዕዳ መግለጫ ሰነድ ነው። ብሔራዊ ባንክ ላለፈው አንድ ዓመት ባደረገው የብር ምንዛሬ ተመን ለውጥ ምክንያት የብር የመግዛት አቅም በከፍተኛ ደረጃ በመውረዱ አጠቃላይ የአገሪቱ ውዝፍ ዕዳ በ221.5 ቢሊዮን ብር በላይ እንዲያሻቅብ ምክንያት እንደሆነም ሰነዱ ያመላክታል። አጠቃላይ የአገሪቱ ዕዳ መጠን በውጭ ምንዛሬ ሲሰራ 55.6 ቢሊዮን ብር እንደደረሰም በሰነዱ ተመላክተዋል። ከአጠቃላይ ውዝፍ ዕዳ ውስጥ የሀገር ውስጥ አጠቃላይ ውዝፍ ዕዳ መጠን 1.14 ትሪሊዮን ብር ሲሆን የሀገር ውስጥ የዕዳ መጠን በባለፈው ዓመት 918.9 ቢሊዮን ብር ነበረ። በተመሳሳይ ከውጭ የተበደረው አጠቃላይ የውዝፍ ዕዳ መጠን ወደ 1.29 ትሪሊዮን ብር ሲያሻቅብ ባለፈው ዓመት መጨረሻ ላይ ተመዝግቦ የነበረው የውጭ ዕዳ መጠን 1.01 ትሪሊዮን ብር እንደነበረ በሰነዱ ተመልክቷል። መንግስት ከአጠቃላይ የውጭ ውዝፍ ዕዳ ለማቅለል በዘንድሮ በጀት ዓመት መዝጊያ ድረስ 73.1 ቢሊዮን ብር ወይም 1.8 ቢሊዮን ዶላር ለውጭ አበዳሪዎች ከፍሏል። ይህም ባለፈው ዓመት ተመሳሳይ ወቅት ከከፈለው 64.03 ቢሊዮን ብር ከፍ ያለ ቢሆኑም በወቅቱ በነበረው የምንዛሬ ተመን መሰረት ግን 2 ቢሊዮን ዶላር በመሆኑ ባለፈው ዓመት የከፈለው ዕዳ መጠን ብልጫ አለውም ተብሏል። በሌላ በኩል መንግስት ዘንድሮ 1.4 ቢሊዮን ዶላር በተጨማሪ ከዓለም ባንክ ተበድረዋል። ነገር ግን በዚሁ ዓመት 1.8 ቢሊዮን ዶላር የዕዳ ክፍያ በማድረጉ ምክንያት የተጣጣው የብድር ገቢ በዓመቱ መጨረሻ ዜሮ ወይም በዓመቱ ከተገኘው የውጭ ብድር ፍሰት በ432 ሚሊዮን ዶላር ብልጫ ያለው ገንዘብ ለዕዳ ክፍያ ውሏል። የዛሬ 5 ዓመት ማለትም በ2016/17 የነበረው የሀገሪቱ አጠቃላይ የውጭ የብድር ዕዳ መጠን 23.3 ቢሊዮን ዶላር ወይም በወቅቱ የብር ምንዛሬ ተመን 539.5 ቢሊዮን ብር እንደነበረ መረጃዎች አመላክተዋል። የተወደዳችሁ የኢትዮ 24 ቤተሰቦች ለሰዓቱ የያዝናቸው ዜናዎች የእስካሁኑን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን።